ሳይክል እየተከራየው መወዳደር ጀመርኩኝ። በኪራይ ሳይክል ዋንጫ አንደኛ ሆኜ ዋንጫ ይዤ ውጤቴ እኔ አንደኛ ነኝ። ከሴቶቹ ሰናይት እንደው በሳይክል ሰዓት ራሱ ካናዳ ለመሄድ አንድ ሳምንት ሲቀረኝ ነው ይሄ ሁሉ እድል ብልሽትሽት ያለው በአንዴ ሙሉ ምርመራ ምን ምን አድርጎ እንግዲህ እኔ ይሄ ነገር ራሱ ለእኔ ራሱ ይገርመኛል። በቃ በምን አይነት ሁኔታ ነው እጁ ላይ ልገባ የቻልኩኝ? እንዴት ልቀር ቻልኩኝ? እዛ ሄደ በአጎቴ አጎቴ ያው እዛ አስጨርሶ 80 ፊርማ እዛው አስፈርሞ ይሄ ለሴት ነው የሚገባው ለወንድ ነው የሚገባው አይልም ዱላ። እኔ አሁን ይሄ ጀርባዬ ይሄ ጡቴ ስር ሁላ እንዴት ሁላ እንደሚመታኝ የሌላም እንዳትሆኝ አድርጌሽ ነው ምጎዳሽ ስጎዳሽ። እኔ አሁን አንዳንዴ ቤቱን ሳጸዳ ብድግ ሳፈ ቢላ አገኛለሁ። የተከለሰ ውሃ ነው የሚፍለቀለቅ ውሃ ነው። እና በቃ በር ላይ ደግሞ ቆማለች። የኩሽናው መግቢያው በር ላይ ቆማለች። ሄዳ ኩሽና ውስጥ ያው እንዳለ ነው እላዩ ላይ ነው ያ ሁሉ ውሃ የተገለበጠው። አረ እስቲ ነይ እዚህ የሆነ ሰው የምታውቂው ሰው አለ እስቲ ነይና እይ ይሉኛል። ላለመንገር ፈርተው ማን ነው ስል ታውቂዋለሽ። ሄጄ ሳይ በቃ እኔ ማመን ያቃተኝ። የትልቁ ልጄን ገላ ብታየው አታምንም። አባት ነው እንዲህ የመታው ብላ አታስብም። ልጄን በጣም ጎድቶታል። የወለደ አባት ልጅን እንዲህ ሲመታ እኔ አላቅም በእውነት። ምን ሆነሽ ነው ንገሪኝ ይላሉ። በቃ ልጄ ነው ስላቸው ምንም በቃ ማመን ያቅታቸዋል። ለምን እንዴ ይሄን የሚያክል ልጅ አለሽ? አዎ። ስንት አመቱ ነው ሲሉኝ 12 አመቱ ነው። በቃ ዶክተሮቹ ግራ ነው የገባቸው። እንዴ በአንድ ጊዜ ሶስት ልጅ? አዎ። ስሜ ሰናይት ተመስገን እባላለሁ። የመጣሁት ያው ከአራዳ ክፍለ ከተማ ነው። እኔ የተወለድኩት ያው ሻሸመኔ ነው ትውልዴ፣ ያደግኩት ሀዋሳ ነው። እኔ የሀዋሳ ልጅ።
የብስክሌት ስፖርት እንዴት ጀመርሽ? የት ነው የጀመርሽው?
እዚህ ሰዎቹ ጋር ነው ፖስታ ቤት የምሰራበት ቤት ያው እንደ ሰራተኝነት ነው። ግን ያው ከስራ በኋላ እረፍት አለኝ። እየሄድኩኝ ሳይክል ምናምን እነዳለሁ። ስቴዲየም እየወጣሁ እየተከራየሁ ከዛን እዛ ሰዎች ያዩኝና ለምንድን ነው ሳይክል ማትወዳደሪ ሲሉኝ እንዴ ይሄን ያክል ቀላል ነው እንዴ ብዬ ስጠይቃቸው አዎ ኧረ ችግር የለም አሉኝ። ሳይክል እየተከራየው መወዳደር ጀመርኩኝ። በኪራይ ሳይክል ዋንጫ አንደኛ ሆኜ ዋንጫ ይዤ የልጆች ጎዳና ያሉት ልጆች አንገታቸው ላይ አድርገው እየጮሁ ወደ ሰፈር ይዘውኝ ሲመጡ የሰፈር ሰው በቃ ገረማቸውና ሳይክል ገዙልኝ። እነ ቡዛየው ብዙዎች አሉ። ኦርማ ጋራጅ በሙሉ እኚህ ቅርጻ ቅርጽ መሸጫ ያላቸው እነሱ ናቸው አዋጥተው ሳይክል ገዙልኝ። በእነሱም ሳይክል ነው ስወዳደር የነበረው። አዲስ አበባን ወክዬ መቀሌ፣ ባህር ዳር፣ ድሬዳዋ፣ ሀዋሳ፣ አዲስ አበባን ወክዬ ሀዋሳም ሄጄ ተወዳድሬያለሁ።
ውጤትሽ እንዴት ነበረ? ምን አይነት ውጤት ነበር የምታመጪ የነበረው?
ውጤቴ እኔ አንደኛ ነኝ። ከሴቶቹ ሰናይት እንደው interview ተደርጌ ነበረ። ፍጹም ገብረ አምላክ ስፖንሰር እንዲፈለግልኝ ብላ interview ተደርጌ ነበረ። እና በእኛ ሰዓት ደግሞ እንደዚህ ክለብ ምናምን አልነበረም። ክለብ የለም አሉ ግን እኚህ ትልልቅ እንትኖችን ነው የሚይዙት። በእኛ ሰዓት የኛ ያው ተራ በለው ግን እኔ ነኝ ከሴቶቹ አንደኛ።
ከትዳር በፊት የነበረሽ ህይወት ምን ይመስል ነበር? እንዴት ነበር አኗኗርሽ? የት ነበር የምትኖሪው?
ከትዳር በፊት ጥሩ ህይወት ነበረ ስኖር የነበረው። ሳይክል በምወዳደር ሰዓት ከዚህም ብር ከዛም ብር በቃ ብቻዬን ነኝ። ሰዎቹም በቃ ስራ አትስሪ ራስሽን ችለሽ ኑሪ ብሎ አንድ ክፍል ቤት ሰጥተውኝ 7 ዓመት አሁን የኖርኩበት ቤት እንደ ቤቴ ነው። እታለም ነፍሷን ይማረውና በቃ እንደ ልጇ ነው የምታየኝ። መሀን ናት፣ ልጅ የላትም። እንደ ልጇ ነው የምታየኝ። እና በቃ ስራ አትስራ፣ ደሞዝም እንዳትጠይቂኝ ራስሽን ችለሽ ኑሪ ተብሎ አንድ ክፍል ቤት ተሰጠኝ። እዛ እየኖርኩኝ በቃ ይገርምሃል ያው።
እስቲ እንዴት ወደ ትዳር ገባሽ? እንዴት ተዋወቃችሁ?
ትውውቃችን ያው አዲስ አበባ ነው። እኔ እንደዚህ ሳይክል ምናምን በምወዳደር ሰዓት ያው እየመጣ ቲፎዞ ይደግፋል። እሱ የቱሉ ቦሎ ልጅ ነው። ያው እየመጣ ስፖርት በምወዳደር ሰዓት ይደግፈኛል፣ ጎበዝ ይለኛል። ያው አንደኛ ምናምን በምወጣ ሰዓት ያው እየመጣ እዚሁ ነው የተዋወቅነው አዲስ አበባ።
ከዛስ እንዴት ሆነ? እንዴት ቱሉ ቦሎ ድረስ ለመሄድ ቻል?
ያው ቱሉ ቦሎ የሄድኩበት ምክንያት ከእሱ ጋር አብሬ ነው። አብሬው ነው የሄድኩት። አብሬ ሄድኩኝ። በቃ ያው አትሄጂም፣ በቃ ቅሪ፣ በቃ አብረን መኖር አለብን ሲለኝ ምንም ማድረግ አልቻልኩም። ያው እዛው ቀረው ከእሱ ጋር።
ከዛ እንዴት ነበር ኑሯችሁ? ትዳር ስትጀምሩ የነበረው ህይወት?
አዎ፣ ጸባዩ መጀመሪያ በጣም ጥሩ ነበረ። የመጀመሪያውን ልጄን ወልጄ ያው በጣም ጥሩ በቃ ስራም ይሰራል፣ ሹፌር ነው። ስራ ይሰራል። በቃ ሁሉንም ነገር ያው ቤት ያሟላል፣ ያደርጋል፣ አድርግ የተባለውን። እነዚህ መንታዎችንም ስወልድ ያው ሳላስበው ነው እነሱም የተወለዱት። በቃ እያለ እየቀጠለ ጸባዩንም እንደዛው እየቀየረ በቃ እያመሸ ይመጣል። ከሰው ጋር ዝም ብሎ ይጣላል። መኪናም እዛ ቱሉ ቦሎ አድማ አድርጎ መኪና ላለመስጠት አድማ አድርጎ ያው ጥፋትም ያጠፋል። ያው ሰው አምኖ ሲሰጠው እዛ ጋር እምነት ያጎላል። በዛ ምክንያት ያው የቱሉ ቦሎ ሰው አድማ አድርጎ ከለከሉት መኪና። የእነሱን ብስጭት መጥቶ ቤት ይበሳጫል። እቤት ነው የሚወጣው። ይሄ ለሴት ነው የሚገባው ለወንድ ነው የሚገባው አይልም ዱላ። እኔ አሁን ይሄ ጀርባዬ ይሄ ጡቴ ስር ሁላ እንዴት ሁላ እንደሚመታኝ ግን ምንም ማድረግ አልችልም። ለልጆቼ ስል ችዬ ኖሬያለሁ። ለልጆቼ ስል ቢመታኝም ቆይ ትንሽ ከፍ እስኪሉ እንደገና ሲመታኝ ጎረቤት ይዣቸው እየሮጥኩኝ ሄጂ እኛን ደግሞ ነገ ልታሰድቢን ነው እንዴ እያሉ ያባሩኛል። ጥግ ስር ሆናለሁ። ሲተኛ ደግሞ በረንዳ ጋር ጠጋ ብዬ አዳምጠዋለሁ። በሩን አይዘጋም። መቼስ በስካር እንትን ነው። ከተኛ በኋላ ፊት ለፊት ገብቼ ልጆቼን ይዤ እተኛለሁ። ይሄን ሁሉ ለልጆቼ ስል በጣም ብዙ አመት ዋጋ ከፈልኩኝ። ግን ምንም እሱ ሊለወጥ አልቻለም።
ስንት አመት አብራችሁ ኖራችሁ? ስንት ልጆች አፈራችሁ? እድሜያቸው ስንት ነበር?
እኔ ከእሱ ጋር 13 አመቴ ነው። ትልቁ ልጄ 12 አመቱ ነው። መንታዎቹ 8 አመታቸው ነው። ሴቷ አሁን 4 አመት ከ8 ወሯ ነው። ያው ትንሽ እሷ የተጎዳችብኝ ልጄ ናት።
እንደው አራት ልጆች አፈራችሁ በትዳር ማለት ነው። በምን ነበረ የምትተዳደሩት? ቤቱንስ ማን ነበር የሚያስተዳድረው ትዳር ውስጥ እያላችሁ?
ቤቱ የቀበሌ ቤት ነው። እኔ ነኝ በቃ። ያው እሱ ወጣ ብሎም ያው ጠዋት ይወጣል፣ ማታ ነው የሚገባው። ገበያ እሰራለሁ እኔ አትክልት ነው የምነግደው። ባዶ እጄን ነው ስወጣ የምወጣው። እኔ የሰው ፍቅር የሰው መውደድ አለኝ። አቤ የሆነ ነገር ክፈይልኝ እላታለሁ። አንዷን ደግሞ የሆነ ነገር ክፈሉልኝ እላቸዋለሁ። ሁሉም የሁሉንም ነገር ይከፍሉልኛል። እኔ ደግሞ አምኖ እስከሰጡኝ ድረስ ማታ ሽጬ ብራቸውን መልሼ ትርፉን ወደ ቤት ይዤ እገባለሁ። በቃ እንደዛ እኔ ነበርኩኝ ሳስተዳድር የነበረው። ያው እሱ አልቻለበትም።
ዋናው ምክንያት ይሄ ነው የምትይው ነገር አለ እንድትፋቱ ያደረጋችሁ?
እንድንፋታ ያደረገን ያው እኔ የትልቁ ልጄን ገላ ብታየው አታምነው። አባት ነው እንዲህ የመታው ብላ አታስብም። ልጄን በጣም ጎድቶታል። የወለደ አባት ልጅን እንዲህ ሲመታ እኔ አላቅም በእውነት። ልብሱን አውልቆ ነው በጣም ሰውነቱ በጣም ልጄ እንትን ብሏል በእውነት። እና በቃ ልጅ ሲመታ ወደኋላ አይልም። ለትልቅ ልጅ ነው ለትንሽ ልጅ ነው አይልም። ሲመታ በቃ አይን የሌለው እንትን ነው የሚመታቸው። በልጆቹም ይጨክናል፣ በእኔም ይጨክናል። ሲመታኝ ራሱ በእውነት አንድ ሳምንት ሁላ ከቤት አልወጣም። በቃ በጣም ይሄ ኩላሊቴ ወገቤን፣ እኔ አሁን ኩላሊቴን ወገቤንም በጣም ነው የሚያመኝ። ማጎንበስ ሁላ ያቅተኛል። ሲመታ አይን የለውም። በቃ ይሻሻላል፣ ይለወጣል። ሰውም አምጥቼ እስቲ ተውት በሉት። እኔ አሁን 4 ጊዜ ነው የተለያየሁት። ይሄ 5ኛ ዙር ነው። ሐዋሳ ሄጃለሁ አጎቴ ጋር፣ ያሳደገኝ አጎቴ ጋር ሄጄ ሁለተኛ አልነካትም ብሎ እግሩ ላይ ወርቆ እኔ 80 ፍርሚያም ልጆቼ ናቸው 80ዎቼ። ሄደ በአጎቴ አጎቴ ያው እዛ አስጨርሶ 80 ፍርማ እዛው አስፈርሞ ሁለተኛ እንዳትነካት ካልፈለካት ቀጥ አድርጋ አምጥተህ ስጠኝ፣ የሙት ልጅ ያደራ ልጅ ነች፣ እንዳትነካት የተጎዳችው ይበቃታል በልጆቿ ተጎድታ፣ በኑሮዋ ተጎድታ፣ በሁሉ ነገር ተጎሳቁላ ነው ያለችው። እንዳትነካት ካልፈለክ ቀጥ አድርጋ አምጣት ብሎ አጎቴ ሰጠው። ምንም እሱ እሺ ብሎ ይሄዳል። ሲጠጣ ይቀየራል። በቃ ሲጠጣ ይቀየራል። እኔ አትጠጣ እስቲ ቤቷል ካልሆነ የሆነ ሰዓት እንደው ገበያ ይዤ ወጣሁ። ጥሩ ስራ ሁሉ ጀምረን ነበረ። አሁን እንደዚህ እቃ በሚጠፋ ሰዓት ሮጠህ ትይዛለህ ከጋሪ ላይ እቃ። ያን እቃ እንደው ሮጦ ማይዙት አሉ። ለእነሱ 50 50 ብር አትርፌ ነው የምሸጠው። አሁን አራት እቃ ከያዝኩኝ 200 ብር። ጥሩ ስራ ጀምሬ እያለሁ በቃ ምንም እሱ ያው ነው። እዛሽ መደብ ላይ ይቀመጥና ጥሎ ይጠፋል፣ ይሄዳል። ማታ ማታ ሲመጣ ራሱን አያውቅም። ዱላ ነው ይመታል። በቃ ሰው ቤትም ሄጄ መስራት አልችል፣ ይሰድበኛል። ከየት ነው የምትመጪው? ማን ጋ ውለሽ ነው? እኔ እንግዲህ እቺ ዱዳ ልጅ ይጥላታል፣ እዛም ይጥላታል፣ እዚህም ይጥላታል። መድኃኒቱ ምንም ውስጧን አይቆጣጠርም። እሷን አዝዬ ምን መስዬ እንደዛም ሆኜ የት ውለሽ ነው ማጋ ሄደሽ ነው ይለኛል። በቃ በዛ በዛ በዚህ ኑሮ እንዲህ ተጎሳቁዬ እየኖርኩኝ ደግሞ እንደዚህ ምንም አማራጭ ስለሌለኝ በቃ መስራት እችላለሁ። በቃ ወጣ ብዬ ቤት ተከራይቼ ልጆቼን ጥዬ አልወጣም ብዬ አራቱንም ልጆች ይዤ ወጣሁ።
እስቲ የወጣሽበት ሁኔታ ምን ይመስላል? መቼና እንዴት ነው የወጣሽው? ከዛስ ወጥተሽስ ወዴት ሄድሽ? ገንዘብ እጅሽ ላይ ነበር?
ኧረ እኔ ምንም አልነበረኝም። ያው አበራሽ የሚሏት አለች እዛ ሰፈር፣ እሷ ነች። በቃ እኔ ምንም ማድረግ አልችልም። እሷም ሁሌ በሽምግልና ላይ ትቀመጣለች። እባክህን ተው፣ እቺ ልጅ ከሄደች ግን ተመልሳ አትመጣም፣ በጣም እንትን እያልክ ነው ተው ትለዋለች። አበራሽ ምንም ማድረግ አልችልም። ይኸው ፍራሹን ከስር ሳነሳ ቢላ አገኘው። እሱ ሁሌ ምን ይለኛል? አትሄጂም፣ እኔ አንቺን ገድዬሽ የሆነ ነገር የትም አትሄጂም። ለምን እዛ ጋር ዘመድ የለኝ አዝማድ የለኝ ማንም እንደሌለኝ አውቆ ነው እሱ እንትን የሚለኝ። ማንም የለኝም። በቃ ሲመታኝም ሰው አይደርስልኝ፣ ሰውም ከደረሰ ያን ሰው ይሰድባል፣ ያስቀይማል። በቃ በዛ የተነሳ አበራሽ እኔ ሊሄድ ነው በቃኝ። ይሄው ዱላው በቃ ቢያንስ በሳምንት ሁለቴ ሶስቴ ሆስፒታል ተኛለሁ። ጮጋሬን፣ ኩላሊቴን፣ ወገቤን በጣም ነው የሚያመኝ። በቃ በዛ የተነሳ በቃ ብር ስጭኝ፣ የት ልትሄጂ ነው? በቃ እኔ አልቻልኩም፣ እኔ ብሩን እልክልሻለሁ ካላመንሽኝ፣ በቃ እኔ ልሂድ አልቻልኩም ስል እንግዲህ እኔ ብር ከሷ ወስደሻል ብለሽ እንዳትናገሪ። እኔ እንደው እሄዳለሁ ብያትም አይደለም ገበያ ልወጣ ነው ያልኳት። ገበያ እስቲ አንድ ጥቅል እንኳን ይዤ እስቲ አትርፌ እንኳን ትርፉን ለቤት ለልጆቼ አድርጌ ብርሽን መልሳለሁ ነው ያልኳት። ከዛ እሺ ብላ ያቺን 500 ብር ሰጠችኝ። ለሰፈር ሰውም እሄዳለሁም አልሄድምም አላልኩም። ያቺን 500 ብር በእጄ ይዤ ልጆቹን በጋሪ አድርጌ ቀጥ ብዬ መናኸሪያ ወጣሁ። ቀጥታ ተሳፍሬ 7 ዓመት የኖርኩበት ቤት እነሱ ቤት መጣሁ። እነሱ እስከነ ልጆቼ ተቀበሉኝ። የት ለምን የትም መሄጃ እንደሌለኝ ያውቃሉ። እናት የለኝ አባት የለኝ ምንም ዘመድ አዝማድ እንደሌለኝ ያውቃሉ። እነሱ ጋር ሄድኩኝ። እነሱ እስከነ ልጆቼ አምስት ቤተሰብ እንግዲህ አዲስ አበባ ውስጥ ማን አምስት ቤተሰብ ይቀበልሃል? ማንም ይቀበል የለም። እንደ ቤቴ ነው ምገባው ምወጣው። ከፈለኩኝ ሰርቼ ካልፈለኩኝ ተኝቼ እውላለሁ። ለምን በላሽ ለምን ጠጣሽ አልባል አልጠየቅ። ለልጆቹም አንስቼ ስሰጥ ለምንድን ነው እንደዚህ ብሎም አይጠይቁም። እነሱ ጋር ነው የመጣሁት። ማርፍበትም እነሱ ቤት ነው። አሁንም ያረፍኩትም ያው እነሱ ቤት ነው።
ከዛ በኋላ ከእነሱ ጋር እየሰራሽ ነበር። እስቲ ምንድን ነው የተፈጠረው? በሂደት ንገሪኝ። ለምን ያህል ጊዜ እዛ ቤት መስራት ጀመርሽ? ባለቤትሽስ አልፈለገሽም ወይ?
እሱ አልፈለገኝም። ለምን እኛ ስንወጣ ቶሎ እንትን አይልም። ቁርስ እንትን አልኩ ቡና፣ ከዛ እስቲ ከምተኛ ውጣና እስቲ ለልጆቹ የዳቦ መግዣ እንኳን ይዘና ስለው አልወጣም አለኝ። ከዛን ልጆቹን ኪሩቤልና ሱራፌል ብዬ ልጆቹን ጠሯቸውና እስቲ እንዲወጣ አድርጉት አልኩኝ። ለምን መሄድ አንችልም? ከዛን እንደው እሱ በጣም ቆጨው። አዲስ አበባ መድረሴን ሲሰማ ምንም ነገር ሳላደርጋት ሄደች። እኔ እስከነ ሙሉ አካሏ እንድትንቀስ ለምን የሌላም እንዳትሆኝ አድርጌሽ ነው ምጎዳሽ ስጎዳሽ። እኔ አሁን አንዳንዴ ቤቱን ሳጸዳ ብድግ ቢላ አገኛለሁ። ይሄ ሰውዬው በቃ እኔ ምንም እኔን እንደፈለገ ምንም መስሎ አይታይም። ለምን እነዚህ ልጆች እኔ የምታሳዝነኝ እቺ ሴቷ ልጄ ናት። እንደሚያማት ማንም አይረዳላትም። የምረዳላት እኔ ነኝ። ሲያማት ሰብሰብ አድርጌ የሚይዘው አሁን እንዲህ መንገድ ላይ ራሱ ወርቃ እንዲህ እንትን ስትንቀጠቀጥ ሰው አይነካትም፣ ይሮጣል፣ ሰው ይሸሻል። ግን እኔ ሮጬ አንስቻት ሰብስቤ ወደ ቤት አስገባታለሁ። እኔ በጣም የምታሳዝነኝ እሷ ናት። ለምን ህመሟን ማንም ይረዳላት የለም። እኔ እንደፈለገ ያርገኝ። የሚያሳዝኑኝ ልጆቼ ናቸው። በቃ እኔ ለልጆቼ ስል ነው ልወጣም የቻልኩኝ።
እስቲ እንደው በሁለቱ ልጆችሽ ላይ የደረሰው ጉዳት እንዴት ነው የደረሰው? አንቺስ መድረሱን ያወቅሽበት ሰዓት ምንድን ነበር የተሰማሽ የሚለውን የሁለቱን ጉዳት እስቲ ንገሪኝ።
የሁለቱ ጉዳት ሴቷ ልጄ ያው እዚሁ ነው በምሰራበት ቦታ ነው የተቃጠለችብኝ። እሷን እያስታመምኳት እያለ ደግሞ ትልቁ ልጅ ሲመጣ እሱን ደግሞ መኪና ገጨው። አዎ እኔ እዚህ 7 ዓመት የኖርኩበት ቤት እዛ ነው ያረፍኩበት ቤት እዛ በቃ እኔ ቁጭ አልልም። እዚህም እዛ ነው ስራ ማግዛቸው የምሰራው። ኩሽና ነው የምሰራው። ያው ሽሮ ሁሉም በየአይነት ተሰርቶ አልቆ ሽሮ መጨረሻ ላይ እየሰራው የተከለሰ ውሃ ነው የሚፍለቀለቅ ውሃ ነው። እና በቃ በር ላይ ደግሞ ቆማለች። የኩሽናው መግቢያው በር ላይ ቆማለች። እኔ እሷን ውስጤ እኮ እንትን እያለ ነው፣ ግን እቺ ልጅ የቆመችው ለምንድን ነው? በቃ ዞር አረጋታለሁ እያልኩኝ ነበረ። በዛን ሰዓት ይሄ የሚጥለው ህመም እንትን ብሏት ሄዳ ኩሽና ውስጥ ያው እንዳለ ነው እላዩ ላይ ነው ያ ሁሉ ውሃ የተገለበጠው። ያው ከዛ ወሰድኳት ዘውዲቱ፣ ከዘውዲቱ አቤት ሆስፒታል እዛ 2 ወር ነው ያስተኛዋት። አቤት ሆስፒታል 2 ወር አስተኛዋት። ከዛ በኋላ በቀጠሮ ወደ ሻሸመኔ ሸኙኝ። ሆኖም ይሄ የተጣበቀው እጇ ደግሞ ሲለያይ ወዲያው ደግሞ ይዣት መጣሁ። እህቴም ደግሞ እዛ 3 ልጆች ነው ጥዬባት የመጣሁት። እነዚህ ልጆች ምን ላድርግ ስትለኝ ትልቁን ልጅ ላኪልኝ አልኳት።
ብቻውን ነበር ከሻሸመኔ?
አዎ ከሰው ጋር ከሻሸመኔ መናኸሪያ ውስጥ መኪና ውስጥ ከሰው ጋር ነው አብሮ የመጣው። ከአዲስ አበባም ደርሶ የሆነ ሰውዬው አድርሶታል እኮ ኢትዮጵያ ሆቴሉ ጋር ያው ዘውዲቱ ተሻገርና እለፍ ብሎ ሸኘው። ከደረሰ በኋላ አስፋልቱን እሻገራለሁ ሲል ይሄ ቀኝ እግሩን ተመታ። ወዲያው ሰውም እንትን አለው። እሱ ራሱ ሹፌሩ ሮጦ ዘውዲቱ አመጣ። ከዛን የሆኑ ልጆች አረ እስቲ ነይ እዚህ የሆነ ሰው የምታውቂው ሰው አለ እስቲ ነይና እይ ይሉኛል። ላለመንገር ፈርተው ማን ነው ስል ታውቂዋለሽ። ሄጄ ሳይ በቃ እኔ ማመን ያቃተኝ። ለምን መጥቷል የሚለውን ነገር ነግረኛለች። ደግሞ ያውቃል፣ አዲስ አበባን ያውቃል እሱ። ይሄ አምባሳደር አካባቢ ዙሪያኖቹን ያውቃል እሱ። አያቅተውም ብዬ እንትን አላልኩም። ሲሻገር መኪና መታ። ሰዎቹ ሲጠሩኝ እኔ አላመንኩም። በቃ ግራ ነው የገባኝ። በቃ ምንም ላምን አልቻልኩም። እንዴት ሊሆን ይችላል? የዚችን ሳልወጣው ሁለተኛ ነገር እኔ እዛ ወደኩኝ። ዶክተሮቹም እንትን አሉኝ። በቃ ቀጥታ ኦፕሬሽን ተደርጎ እግሩ ውስጡ መታጠብ አለበት። ይሄ እንዳለ ስጋ ሁሉ ነው ብታይ ብትንቱን የወጣው። ወዲያ ወደ አቤት ሆስፒታል ወሰዱት። እኔም እችኛዋን ከዚህ ከአልጋ አውጥቻት አዝያት አብሬ ሄድኩኝ። ከዛም በቃ ከዛ ደግሞ እዛ ዶክተሮቹን ምን አርጌ እቺ አቤት ዘውዲቱን የተኛችው ይሄ ደግሞ እዚህ ሊተኛብኝ ነው አንድ ላይ አድርጉልኝ ብዬ ዶክተሮቹን ስጠይቃቸው በቃ ምንሽ ነው እንዴ አንቺ ለሰው ልጅ ምን አገባሽ ልጅሽን ሂጂና አስታሚ ይሉኛል። በቃ እኔ መናገር ሁሉ ነው በቃ የሚያቅተኝ። ምን ሆነሽ ነው ንገሪኝ ይላሉ። በቃ ልጄ ነው ስላቸው ምንም በቃ ማመን ያቅታቸዋል። ለምን እንዴ ይሄን የሚያክል ልጅ አለሽ? አዎ። ስንት አመቱ ነው ሲሉኝ 12 አመቱ ነው ብዬ ስነግራቸው በቃ አንድ ላይ እናደርግልሻለን ብለው በቃ እግዚአብሔር ይስጣቸው። ያው እዛም ብዙ ተባብረውኛል። መድኃኒት ምን ምን ግቢ ውስጥ የሚገዛውን ነገር እንዳልገዛ በነፃ እንድጠቀም እንደገና ሶስተኛም ደግሞ ሱራፌል የሚሉት አለ። ጭንቅላቱ እንዳለ በስብሶ ሶስት ልጅ ነው እንግዲህ ማስታመም የነበረው ዘውዲቱ ውስጥ። መንታውም ታመመ ብላ ደግሞ ስትነግረኝ ድጋሚ እሱን ደግሞ እራሷ ይዘው መጣች እኔ ጋ። በቃ ዶክተሮቹ ግራ ነው የገባቸው። እንዴ በአንድ ጊዜ ሶስት ልጅ? አዎ፣ እችኛዋ ቃጠሎ፣ ትልቁ ልጅ ሲመጣ ያኛውም ደግሞ እዛ ከመንትዮቹ አንደኛው በቃ የጭንቅላቱ የእሱ አይደለም፣ ወዲህ መዞር አይችል፣ ወደዚህ መዞር አይችል። አሁንም ሄጄ ለዶክተሮቹ ሳማክራቸው በቃ የቆዳ እዚህ እንትን ሕክምና አለ እዛ ይታያሉኝ። በቃ ሙሉ እኔ ምንም እንትን አላልኩም። እነሱ በቃ በጣም ለእኔ ያዝነውልኝ ምን አይነት ፈተና ነው፣ ምን አይነት እንትን ነው እችን ልጅ እንትን እንደዚህ አይነት ነገር ያጋጠማት ብለውኝ በቃ እነሱ ናቸው ሙሉ ወጪ እንትን እንድል ያደረጉኝ። በእውነት እኔ ደግሞ ከምንም በላይ በጣም የሰው እንትን አለኝ፣ እድሉም አለኝ። እድሉን አልጠቀምበትም። የሆነ ነገር እድል ይመጣልኛል፣ ያን እድል አልጠቀምም። በሳይክል ሰዓት ራሱ ካናዳ ለመሄድ አንድ ሳምንት ሲቀረኝ ነው ይሄ ሁሉ እድል ብልሽትሽት ያለው በአንዴ። አሁን አራዳ ክፍለ ከተማ ያሉት በሙሉ ጥሩ አመለካከት የላቸውም ለእኔ። በገዛ እጅሽ እድልሽን ሁሉ አበላሽተሽ እዛ ብትሄጂ ማን ያቅሻል? ይሄኔ ለእህት ለወንድሞችሽም ትተርፊያለሽ። ይሄ ሁሉ እድል በገዛ እጅሽ አበላሽተሽ እኛ ምንም እንደው አታሳዝኝንም። በቃ እቺ ልጅ እንግዲህ ይሄ አደጋው ሳይደርስባት በቃ በጣም ተናዶ ይናገሩኛል። ግን እቺ ልጅ እንደዚህ ቃጠሎ ደግሞ እንትን ስትል እንደዚህ አይነት ነገር ደግሞ ሲከሰት ዝም አላሉኝም። ቡዛዮ አለ አሉ እነ ተስፋዬ ምናምን ቡርቴ ሁሉም ዞረው አሰባስበው እነሱ ናቸው ደግሞ አሁንም ደግሞ አቤት ሆስፒታል አንድ ሜቦ እንግዲህ 480 ብር ነው። አንድ አይበቃትም፣ ሁለት ነው። ለምን ሙሉ ከጡቷ መልስ ነው እስከ እግሯ ቃጠሎ የተቃጠለችው። እና ምን ተባልሽ? እንደዚህ እንደዚህ ግዢ ተባልኩ። የኔን በቃ ያን ሁሉ ወጪ ግን የሸፈኑልኝ እነሱ ናቸው። ለምን አይጨክኑብኝም? ምን አይነት እድል ነው? ምን አይነት እንትን ነው የገጠማት? በቃ በጣም ነው ሰው ሲያየኝ በጣም ነው በቃ የሚያዝነው። ወይኔ ይቺ ልጅ የት የምትደርስ ልጅ ነበረች፣ ዛሬ ምን አይነት ትዳር እንትን ገጥሟት ነው።
ወደ ካናዳ ልትሄጂ የነበረው አጋጣሚ ምን ነበረ?
ካናዳ ሊሄድ የነበረው አጋጣሚ በቃ እንዲህ ሳይክል ምናምን ስነዳ እዚህ ጥቁር አንበሳ ፊት ለፊት ነው እህቱ አለች። እኔ እህቱ ጋር በጣም ነው መግባባት ይሄዳለሁ። እህቱ አሁን እነሱ የሉም እዚህ ካናዳ ነው ሁሉም ያሉት። በቃ እዛ ካናዳ ትሄጃለሽ እህቶች አሉኝ ምናምን። እህቶቹ ትልልቅ ናቸው እና ትንሽ የኔ እኩያም አለች። በቃ ከእነሱ ጋር ነው አብሬ በቃ ትሄጃለሽ እዛ እንደዛ ሄደሽ ትወዳደሪያለሽ አሉ ተወዳዳሪዎቹ። ሁሉንም material እኔ ያዘጋጅልሻለሁ እዛ ትቀጥያለሽ ብሎኝ እሺ ብዬ ሁሉንም ነገር ጨርሷል እኮ ሙሉ ምርመራ ምን ምን አድርጎ እንግዲህ እኔ ይሄ ነገር ራሱ ለእኔ ራሱ ይገርመኛል። በቃ በምን አይነት ሁኔታ ነው እጁ ላይ ልገባ የቻልኩኝ? እንዴት ልቀር ቻልኩኝ? እዛ በቃ አትሄጂም አትሄጂም በቃ እሱ አሁን ሲወስደኝ ባለቤቴ እኔ እቀራለሁም እንደዚህ ትዳር ምናምን ወስኜ አይደለም የሄድኩት። በቃ ትመለሻለሽ፣ ጭነት አለ ነገ ለአዲስ አበባ ወደዚህ ስለምመለስ ነገ ከኔ ጋር ትመለሻለሽ አለ። እሺ ብዬ ሄድኩኝ። ሲሄድ ደግሞ አትመለሽም፣ በቃ አትሄጂም፣ ወደ አዲስ አበባ ተመልሰሽ አትሄጂም፣ በቃ ትዳር ይሻልሻል ሲል እስቲ ቆይ እንግዲህ ብዬ እኔ እንግዲህ አላቅም ያለማወቅ ነው። ይህን ሁሉ እድል አስመልጬ ይኸው ትዳርን ብዬ ገባሁ። ትዳር ደግሞ አልሆነልኝም። ይኸው ዛሬ ላይ አንዴ ሻሸመኔ፣ አንዴ ሐዋሳ፣ አንዴ አዲስ አበባ እያልኩ ወዲህ ወዲያ እየተንከራተትኩ ደግሞ ልጆቼን የትም አላስቀምጥም፣ የትም አልጥልም። መኪና ላይ ታክሲ ላይ ሁሉ ልገባ ስል በቃ በልጆቹ የተነሳ ወደ ኋላ ነው የሚያደርጉኝ። አልገባም። ኧረ ልጆቹን ይዘሽ ወደዛ ይሉኛል። በቃ እና የተወሰነ መንገድ በታክሲ በእግሬም ሄዳለሁ። ታክሲም እንዳጋጣሚ ካገኘውም አረ የሁለት ሰው ወይ የሶስት ወንበር ከፍልሃለሁ እለዋለሁ። በዛን ሰዓት እገባለሁ በወንበር አስቀምጫቸው እና በእነዚህ ልጆች በጣም እውነት።
እንደው ምን መስራት ትችያለሽ እድሉን ብታገኝ?
እኔ መስራት እችላለሁ፣ አቅሙ አለኝ።
እሰራለሁ። እኔ ያገኘሁትን ስራ አልመርጥም። እኔ አሁን እንደዚህ አትክልት ስራም ልስራ ብል፣ እንደዚህ እንጀራ ራሱ ጋግሬ ለሆቴል ላስረክብ ብልም አቅሙ አለኝ፣ እችላለሁ። እድሉን ባገኝ።
ሰዎች አንቺን ማግኘት ቢፈልጉ በምን ያገኙሻል? አድራሻሽን፣ ስልክሽን እስቲ ንገሪ።
እሺ፣ ስልኬ 0946642122።
እሺ፣ ለነበረን ቆይታ እጅግ አድርገን እናመሰግናለን። በእዮሃ ተመልካቾች ስም መልካም እድል እንዲገጥመሽ እኛም እንመኛለን። እግዜር ይስጥልን።
እሺ፣ እኔም አመሰግናለሁ።